አያችሁት? በጣም ቆንጆ አድርጌ ነው የሰራሁትኝ። ቶናውን ብቻውን ተመመገብ እንደዚህ ቶሎ በራበን ሰዓት ይደርሳል ማለት ነው። አያችሁት እንዴት እንደሚያምር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች፣ ሰላም ናችሁ ወይ? ቻናሌ ቤተሰቦች፣ እኔ ያለው አልሐምዱሊላ። ዛሬ ደግሞ በጣም ፈጣን ለራብ ቶሎ የሚደርስ የቶና ሰላጣ አሰራር ነው ማሳያችሁ። በጣም ፈጥኖ ደራሽ ነው። ተከታተሉኝ። ወደሚያስፈልገን ነገር እንሂድ። እዚህ ጋር የሚያስፈልገኝን ነገር አዘጋጅቻለሁ። ቃሪያ፣ ቲማቲም፣ አንድ ራስ ቀይ ሽንኩርት ተነስ ያለና ትንሽዬ ከሳ አሜሪኬ የታጠበ ቶና፣ ማይኒስ እንዲሁም ደግሞ የሎሚ ጭማቂ fresh አለኝ። ዘይት ዘይቱን ወይንም የወይራ ዘይት በአረበኛ አለኝ ማለት ነው። ከዛ እነሱን ተጠቅሜ ቆንጆዬ ሰላጣ ሰራለሁ። እንግዲህ እኔ ስለራበኝ ለራሴ ነው የምሰራው። አንዳንዴ ምግብ የምንሰራ ከሆነ የምግብ ፍላጎታችን ይዘጋል እና እንደዚህ ሲርበን ሰላጣ ምናምን ነገር ሰርተን ብንጠቀም የተሻለ ነው ማለት ነው። በተፈጥሮ ሰላጣ እንግዲህ ብዙ ፋይዳዎች አሉት። በነገራችን ላይ ብዙ ቪታሚኖች አሉት። ፋይዳ የሌለው ነገር ብዙ ነገር ከምንመገብ ቀለል ያለ ሆኖ ፋይዳ ያለው ነገር ብንመገብ ለራሳችን አሪፍ ነው ማለት ነው። እና እንዲህ አርጌ በምፈልገው መልኩ ሁሉንም እቆራርጣቸዋለሁ ማለት ነው ውድ ቤተሰቦቼ። እና እንግዲህ ቶና እኛ ሀገራችን ብዙ ጊዜ የባህር ምግቦችን ምናምን አንጠቀምም፣ ያው ፋይዳቸውን ስለማናቅ ነው። ግን ደግሞ በጣም ተመራጭ ምግብ ነው እንደዚህ የአሳ ዘሮች ምናምን እና በተለይ ደግሞ ለህፃናቶች እንደውም ዘይቱን ይመከራል፣ የቶና ዘይት ማለት ነው። ምክንያቱም ጭንቅላታቸው fast እንዲሆን አይምሯቸው በጣም እንዲነቃቃ ስለሚረዳ ነው። እና ቶናም ደግሞ በተፈጥሮ የራሱ የሆነ ቪታሚኖች አሉት እና ሰርታችሁ ተመገቡ። በተለይ አረብ ሀገር ያላችሁ እህቶች ከ10 አንድ ቤት እንጂ የሚጠፋው እንደዚህ ቶና ምናምን ነገር ይኖራል ማለት ነው። ቢያንስ በወር አንድ ጊዜ ማምጣታቸው አይቀርም። ስለዚህ እየሰራችሁ ተመገቡ ነው የምለው። 24 ሰዓት ቲክቶክ ላይ ያተዋሉ፣ ራሳችሁንም ጠብቁ። እና ብዙ ጊዜ የሚያዞረን፣ ብዙ ጊዜ በሽተኛ የምንሆነው ብዙ ጊዜ ስልክ ስለምናበዛና ራሳችንን ስለማንጠብቅ ለራሳችን ቦታ ስለማይኖረን ነው። አያችሁ አይደል? ስለዚህ እንደዚህ እየሰራን በትርፍ ሰዓታችን፣ ትርፍ ሰዓት እንኳን ባይኖረን ራሱ ቅድሚያ ለነፍሳችን ነው መስጠት ያለብን። ምክንያቱም ከራስ በላይ ምንም ነገር ስለሌለ ማለት ነው። ሀታ እንደዚህ አይነት ነገር ባይኖር እንኳን ቤታችሁ በቃ ያለውን ነገር ገንፎም ቢሆን ቂጣም ቢሆን ቤታችሁ ቤት ያፈራውን መቼም ማለት ነው ዱቄት አይጠፋም ብዬ ነው። እና እየሰራችሁ ራሳችሁን ጠብቁ ብሉ ማለት ነው። ምግብ ካልተመገብን በጣም ችግር ነው። ተመግበን ራሱ የሚሆን ነገር አይደለም። እንኳን እንደዚህ ራሳችንን ጥለንና እኔ አሁን አሁን ሁሉም ነገር መግባት የያዘኝ የምር ድሮ ምንም አይመስለኝም ነበር። እንደዚህ በቃ ባልበላም ብበላም ችግር አልነበረብኝም። አሁን ግን አቅሜ ሲጎዳ በራሱ ሁሉ ነገር እየገባኝ ነውና እንደዛ እላችኋለሁ። አሁን ውሃውን አጠነፍፈዋለሁ። እንደዚህ የቶናውን ውሃ አልጠቀመውም፣ ዘይት ዘይቱን ስለማረግ ማለት ነው። ከዛ ግን ውሃ ሳይሆን ያለው ዘይት መሰለኝ። እንደዛ አደርግና ቆንጆ አድርጌ ሰራዋለሁኝ ማለት ነው። ከዛ አሁን በመቀጠል ምንድን ነው የማደርገው? ዘይት ዘይቱን አደርጋለሁ ወይንም ደግሞ የወይራ ዘይት። ከዛ አሁን ደግሞ ሎሚ አደርጋለሁ። እናንተ ድፍን ሎሚም ታላችሁ እሱን መጠቀም ትችላላችሁ። እኔ አሁን ፎቅ ስለሆነ ፍሪጁ እዛ ለመሄድ ስለታከተኝ ይሄን ተጠቀምኩ ማለት ነው። ከዛ ትንሽዬ ቁንዶ በርበሬ አደርጋለሁኝ ወይንም ደግሞ ፍልፍል አስወድ። ከዛ አሁን በመቀጠል ምንድነው የምጨምረው? ጨው ነው የምጨምረው። ከዚህ ውጭ ሌላ ቅመሞች አንጨምርም። ያው ሰላጣ አይደለም የምንሰራው። አሁን ደግሞ ማይኒዝ አደርጋለሁኝ። ማይኒዝ እንደምታዩት አንድ ማንኪያ ተግማሽ የሚሆን ነው የጨመርኩትኝ። በጣም የሚጣፍጥ ሰላጣ ነው። ቤታችሁ ሰርታችሁ ሞክሩት። በጣም ይጣፍጣል። እንደዚህ ደግሞ ሲረበን ቅድም እንደነገርኳችሁ ለራብም ይደርሳል። ብዙ ግብአት ደግሞ አያስፈልግም። ራሱ ምንድነው ይሄ?
ይሄ የፈረንጁ خس ወይንም ደግሞ ጎመኑ ተላላችሁ አለመጠቀም ትችላላችሁ። እንደዚህ አልቆልኛል። በእንጀራ መመገብ ትችላላችሁ፣ በዳቦ። እኔ ግን ዛሬ በዳቦና በ خبز ነው ያቀረብኩትኝ ማለት ነው። እና ውዶችዬ ቻናሌን subscribe በማድረግ ግን ቤተሰብ ሁኑ እሺ። ቪዲዮውን አይታችሁ ዝም ብላችሁ አትለፉ።